ያዥ እንግዲህ ጨረቃዋ አሸንዳ አሸንዳውዬ። ሰላም ጤና ይስጥልኝ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ጨረቃዋ በምትወዳቸው ሰዎች አምራ ተከባለች። እንግዲህ እንደ ጨረቃ ፍክት ብላ ከወንድሞቿ ጋር፣ ከኤፍሬም ከአብርሽ ጋር፣ ከዛ ደግሞ ከውዱ ፍቅረኛዋ ከብሩኬ ጋር ማለት ነው። ግን ለምንድን ነው ቡራዬ ከነሱ አይነት ልብስ ያለበሰው? ተመሳሳይ ልብስ ምነው ብቸኛ ያደረጋችሁት እንዴ? በሰላም ነው? እና ሀይሚዬ የእውነት በጣም ነው ያማረብሽ ከምንሽ በላይ ማለት ነው። ቆንጆ የሆነሻል፣ ድምቅ ብለሻል። የእውነት አሸንዳ በቃ ውዝዋዜዎችሽ፣ በአጠቃላይ የምታደርጊያቸው reaction ኖች በጣም ነው የተመቹኝ። ትለያለሽ። በዛ ላይ ቀሚስሽ፣ ሹርባሽ ወዘተ በቃ ሁሉ ነገርሽ አሸንዳን መስለሽ ነው የመጣሽው። አሸንዳ አመት አመት ያድርሰን። እንኳን አደረሳችሁ። ቡሄ በዓልም ነው። ሙልሙል እየበላው ነው እኔ እህታችሁ ሙልሙል ጋግሬ ማለት ነው። እና ሀይሚዬ የእውነት ውብ ነው የሆነችው። በዛ ላይ ደግሞ ወንድሟ አብርሽ አብሯት ነው ያለው። ኤፍሬምም አለ። የዛሬው ያበደ ነው አልኳችሁ። በቃ ያበደ ምርጥ አንደኛ በቃ የዛሬ ዓመት አሸንዳ አብርሃም ከሩታ ተጣልቶ፣ እናንተ ግን በየአመቱ ነው እንደምትጣሉት? ቆይ አሸንዳ ላይ እንደዚሁ ሩታ ከዳኒ ጋር ነበረች፣ አብርሽ ደግሞ ከጽጌ ጋር ነበር አሸንዳ ማለት ነው። ስሬስ የእናንተስ የተለየ ነው። አረ ደግሞ አዲስ ነገር አለ ልንገራችሁ። ትናንትና አብርሽ live ላይ ገብቶ ነበረ እና live ላይ ገብቶ አድናቂዎቹ ስሞታ እያበዙበት ነበረ። እናንተ ስትፈልጉን እንጂ እኛ ስንፈልጋችሁ አናገኛችሁ፣ ምንድነው ችግራችሁ? ለምንድነው ክብር ማሰጡን ብለዋል። እውነታቸውን ነው። እኔ በዚህ እሄዳለሁ፣ ሀሳብ አለኝ ብዙ ሀሳብ። ግን አንድ ነገር ማወቅ ያለባችሁ ነገር ኢትዮጵያ ላይ ማለት ነው አዲስ ሕግ ወጥቷል። ይሄን አታውቁም? አዲስ ሕግ፣ በዚህ ሰሞን የወጣ ሕግ፣ አንድ ባለትዳር ወንድ ሚስቱ ሳትፈቅድለት ሌላ ሴት ጋር ሄዶ ቤት ውስጥ መገኘት መገባበዝ በሕግ እንደሚያስጠይቅ፣ ሴትም ባሏ ሳይፈቅድላት ባሏ ሳያቅ ከሌላ ወንድ ጋር ወጥታ መገባበዝ፣ ከቤቱ መሄድ ወዘተ ያልተሆኑ ቦታዎች ላይ መገኘት በሕግ ያስጠይቃል። ልትጠነቀቁ ይገባል። በተለይ ባለትዳሮች አብርሽ፣ ሩታ ከአብርሽ ፍቃድ ውጭ ቤት ተከራይተሽ ወንድ ቤት ይዘሽ መገኘት እንደሌለብሽ፣ አብርሃም ከሩታ ፍቃድ ውጭ ሳትፋታ ሳትለያይ ሕግ ሳያቅ ከሴት ጋር መገናኘት፣ መገባበዝ፣ ባህር ቦታ መገናኘት፣ ቤት ውስጥ ለብቻችሁ መሆን በሕግ ያስጠይቃል። Serious ነው የማወራችሁ፣ ይሄ ውሸት አይደለም። በዚህ ሰሞን የወጣ ሕግ ነው ኢትዮጵያ ላይ እና በጣም hard ነው። እኔ ግን ተመችቶኛል። ብዙ ባለትዳሮች በትዳራቸው ላይ ዝሙት ይፈጥራሉ። ሌላ ቦታ ሄደው ሚስት ሳታቅ ልጅ ይወልዳሉ፣ ወዘተ ትዳር ይመሰርታሉ ከሌላ ሴት ጋር። አሁን ግን ያበቃላችኋል ወንዶችዬ ሴቶችዬ ማለት ነው። እና አብርሽ ሩታ በነገራችን ላይ ማለት ነው ውሸት ነው፣ አልተለያዩም። ነገራችሁ ትክክለኛ መረጃ የሚያደርሰኝ ልጅ አለ። ትክክለኛ መረጃ የእውነት ነው፣ ውሸት ነው። የሚያድሩት የሚውሉት አሪፍ ነው፣ አብረው ነው። ግን social media ላይ ሲመጡ ነው የሚለያዩት። Social media ላይ ሲመጡ እሷም ለብቻ እሱም ለብቻ እንጂ ምንም አይነት ግጭት እንደሌለ ምንም ሲወጡ ሲገቡ የሚከታተላቸው ሰው አለ፣ የሚያያቸው ማለት ነው። እሱ እነሱን ስራዬ ብሎ አይደለም የሚከታተላቸው፣ ግን አንድ ቤት ናቸው። ይሄ ነገር ከተጀመረ ስንት ወሩ ነው? ጋሸ ገባበት ጓደኞቻቸው። ይህ ቻናል ማሳደግ አዳዲስ ልጆች እየመጡ ቻናላቸው እየተከፈተላቸው እያደጉ ነው የሄዱት በእነሱ ምክንያት። እነሱም ደግሞ ስራ ላይ ናቸው። እኛ ለሚያከብረን ክብር እንሰጣለን፣ ለማያከብረን ደግሞ ለምን እንደምትጨነቁት እህቶቼ። ትናንት አሁን ቲክቶክ ላይ በጣም ስትናገሩት ነበር ገብቶ ስልክ የማያነሱበት ምክንያት እኔ ልንገራችሁ፣ እንዳጨቀጭቋቸው ነው። እንዳጨቀጭቋቸው።